ኳሱ እንዲያለ ጀማ አይመጣም፣ ትቶት ይሄዳል። ለምን? ፍቅር አድሮበታል። ወደዛ ነው የሚሄደው፣ ያስተዋል። ጀማ አይሰግድም። ይሄ ሁላ መኪናውን የሚነዳው ማን ነው? አላህ ነው። በእኔ ላይ ሳጠፋችሁ መበቀል አትችሉም። ብሔርህም አይረዳህም፣ ባልንጀራም አይነዳህም፣ የምታመልከውም አይረዳህም። ምንም አንድም እንኳ የሚያድነው ማን ነው? አላህ ብቻ ነው። እኔም ብቻ ፍሩኝ ነው የሚለው። أعوذ بالله من الشيطان الرجيم. وإذ قلنا لك إن ربك أحاط بالناس وما جعلنا الرؤيا التي أريناك إلا فتنة للناس والشجرة الملعونة في القرآن ونخوفهم فما يزيدهم إلا طغيانا كبيرا. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس قال أأسجد لمن خلقت طينا قال أرأيتك هذا الذي كرمت علي لئن أخرتني إلى يوم القيامة لأحتنكن ذريته إلا قليلا. قال اذهب فمن تبعك منهم فإن جهنم جزاؤكم جزاء موفورا. واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا. عبادي ليس لك عليهم سلطان وكفى بربك وكيلا. ربكم الذي يزجي لكم الفلك في البحر لتبتغوا من فضله إنه كان بكم رحيما. وإذا مسكم الضر في البحر ضل من تدعون إلا إياه فلما نجاهم إلى البر أعرضتم وكان الإنسان كفورا. أفأمنتم أن يخسف بكم جانب البر أو يرسل عليكم حاصبا ثم لا تجدوا لكم وكيلا. أم أمنتم أن يعيدكم فيه تارة أخرى فيرسل عليكم قاصفا من الريح فيغرقكم بما كفرتم ثم لا تجدوا لكم علينا به تبيعا. መርሐባ። ከትናንትናው ጀምር አደርጋለሁ፣ ትንሽ ጨምራለሁ። ምን ይለናል አላህ? ቃለ ምን ይላል? ወኢዝ ቁልና ሊልመላኢከቲ እስጁዱ፣ ለመላኢኮች ስጁድ ውረዱለት ለአደም አለና አላህ አለ። ፈሰጀዱ፣ መላኢኮቹ ትእዛዝን የአላህን ትእዛዝ ለማክበር ስጁድ ያደረጉ ለአደም። ኢላ ኢብሊስ፣ ላኪን ኢብሊስ እምቢ አለ፣ ስጁድ አልወርድም አለ። ቃለ እንዲያውም ሲተች أأسجد لمن خلقت طينا፣ ተጭቃ ለፈጠርከው ሰው ነው እንዴ ስጁድ የማረገው አለ።
እኔ ከእሳት ነው የተፈጠርኩ፣ እሳት ይበልጣል፣ አፈር ተኔ በታች ነው፣ እንዴት ለትንሽ ትልቅ ስጁድ ያረጋል ብሎ አላህ ጋር መልስ ያረጋል። ቃለ አረአይተከ ይላል፣ ያ ረቢ ይላል። ፈጣሪውን ኢንካር አያረግም። ያ ረቢ አንተ ፈጣሪያዊ፣ አረአይተከ ታውቃለህ አይደለም፣ ሀዘ ለዚ ከረምተ አለየ በእኔ ላይ ትልቅ አርገህ ስጁድ ውረድለት የምትለይ ሰውዬ፣ ለኢን አኸርተኒ ያቆየኸኝ እንደሆነ ኢላ የውሚል ቂያመቲ ቅያማ ቀን ድረስ እድሜ የሰጠህ እንደሆነ ይህን ሁላ ወራት ለአሕተኒከነ ዙርየተሁ የእሱን ዘር እወሰውሳቸዋለሁኝ፣ እንግዲህ ኡዲለነሁም አጠማቸዋለሁኝ ብሎ አለ። ኢላ ቀሊለን ትንሽ ሲቀሩ እነዛ አንተ የመረጥካቸውን ሰዎች አልችልም አለ። ቃለ አላህ ምን አለው ታዲያ? ኢዝሀብ ሂድ እንግዲህ ተዚህ ተጀነትም ውረድ፣ ፈመን ተቢዓከ አንተን የሚከተልህ ተሰዎች ሚንሁም ተኢንሳን ፈኢነ ጀሀነመ ጀሀነም ለነሱ ጀዛኡኩም ለአንተም ለሳቸውም ጀዛቸው ይሄ ነው፣ የሚያጭዱት ውጤታቸው ጀሀነም ነው። መውፉራ ትንሽ እንኳ ሳይጎል ጀሀነምን ዘላለም ይቃጠላሉ አለው። ወስተፍዚዝ ቀስቅሳቸው፣ ወስውሳቸው። ወስተፍዚዝ መን ስተጧዕተ የቻልከውን ሚንሁም ተነሱ ቢሰውቲከ በዲምጥህ ይለዋል። ዲምጥህ ብሎ ማለት ምንድን ነው? ዘፈን ነው። ዘፈን እንድንዘፍን የሚያደርገን እሱ ነው። እሱ እንደዘፈነ ነው የሚቆጠረው። ነውሕ ደግሞ አልቃሻ የምታለቅስ ሰው ሲሞት የምታለቅሳለች አይደለም? ናኢሓ ትለዋለች። ናኢሓም ሰውት ነው። እሱም ደግሞ ኢብሊስ ነው ደግሞ የሚያዛት። በዛ እንግዲህ አልቃሻ የገዙና ሰው ያለቀሰው ጊዜ ታስለቅሳለች ሰው ነው እንዲያዝን ሶብር እንዲያጣ ታደርገዋለች። ሸይጣን ነው ይሄን ሁላ የሚያሰራት። እሱም ነው ይሄ ሚዝማር ዘፈን የተባለ ኳስም እዛው ይገባል። አቡ ሐኒፋ እንዲያውም ምን አሉ? ኩሉ ለዒብን የተሰበቡ ፊ ተርክ ጀማዓቲ ሐራም ነው ብለው፣ እንዲያው ጀማዓ ሶላት ተላይ የሚያታል የሆነ ጨዋታ ሁላ ያው እንደ ሐራም ዘፈን ነው የሚቆጠረው። ምሳሌ አሁን ይሄ የኳስ ውዴታ ያለው ሰው ሶላት እየተሰገደ ጀማዓ እየተሰገደ ኳሱ እንዲያለ ጀማዓ አይመጣም፣ ትቶት ይሄዳል። ለምን? ፍቅር አድሮበታል። ወደዛ ነው የሚሄደው፣ ያስተዋል። ጀማዓ አይሰግድም። እንዲያው ተጀማዓ የሚያታል ነገር ሁላ ተዘፈን ይቆጠራል ይላል አቡ ሐኒፋ እንዲህ ነው። እና እንግዲህ ስለዚህ እንግዲህ ሐራም የሆነ ንግግር ሁላ፣ ሐራም የሆነ ንግግር ሁላ ዘፈንም ይሁን ማንም ነገር እንግዲህ ከእስልምና ላይ የሚያረቅ ነገር ሁሉ ምን ይባላል? ሰውቱል ኢብሊስ ይባላል። የኢብሊስ ስራ ነው። የኢብሊስ ድምጥ ነው። ድምጥ የሆነ ጊዜ ደግሞ ሰውየው እየሄደ በእግሩ ወንጀል የሚያስፋፋ እንደሆነ በእግሩ እንደሆነ የኢብሊስ ወታደር ነው፣ ጁንዲ ነው። በእግረኛ እግረኛ ማለት በእግር የሚወራ ወታደር የሚለው ረጅል ይባላል። በእግረኞቹ እንግዲህ እየጋለባችሁ ነው። ደግሞ በፈረስ ሆኖ በመኪና ሆኖ ወንጀል የሚያሰራጭ እንደሆነ ደግሞ በፈረስ እንደሚዋጋ ነው የሚቆጠረው። ሁሉ ነገር እንደሚወሰውስ ነገር ሁሉ ኢብሊስ ጋር የተያዘ። ስለዚህ እንግዲህ ይሄን አላቸው። ወአጅሊብሁም በድምጥህም በፈረሰኞችህም በእግረኞችህም እንግዲህ ጋልባቸው፣ እሺ ብሎ ተተከተሉ። እኔ ደንብ አወርዳለሁ፣ ነቢይ መርጬ እልካለሁኝ፣ እነሱ ጥላታችሁ ነው ብዬ አብራራለሁኝ። ይሄን ሁላ አልፎ ተከተሉ ይከተሉ ነው የሚለው አለ። አየህ እንግዲህ አሁን ኢብሊስን የሚቀበል እንግዲህ ነቢይ እያለ 100,000 4,000 ነው ነቢይ። በየዘመኑ ነቢይ አለ። ተነቢዩ በኋላ ነው የቆመው። ከዛ በኋላ ዱዓቶች አሉ፣ ሐቅን የሚያብራሩ ይሄ ሐራም ነው ሐላል ነው የሚሉ አሉ። እነዚህ እያሉ እነዚህን ንቆ እምቢ ብሎ አንተን የተከተለ ይከተለ፣ መርጧል፣ ጀሃነም ነው የሚገቡት ነው የሚለን ቁርአን። እንግዲህ ይሄን አልንና አሁን የዛሬው ትናንትና እንግዲህ እሱ መለስ በልልኝ ብሎኝ ነው። አሁን እንግዲህ የዛሬው ምንድን ነው? ረቡኩም ይለናል፣ ፈጣሪያችሁ አለዚ ዩዝጂ ለኩም ልፉልከ መርከብን የሚነዳ ጌታ ነው። ረቡኩም አለዚ መርከብ በባህር ላይ እንድትሄድ ያደረገው ማን ነው? ሁወ አላህ፣ አላህ ነው፣ ፈጣሪ ነው። አንተ ብትገባበት ባህሩን ያሰምጠሃል፣ ልትሄድ አትችልም። መርከብ እሳ ያን ሁላ መሳሪያ፣ ያን ሁላ ዕቃ፣ ያን ሁላ ብረታ ብረት ተሸክማ አትቀርቅም፣ ዝም ብሎ ይሄዳል። አላህ እንድትሸከም አዟታል ባህሯ። እንግዲህ ምን ይላል? ረብኩም ፈጣሪያችሁ እኮ አለዚ ዩዝጂ የሱቁ ነው ወዩጅሪ የሚያሄዳት የሚነዳት አላህ ነው። ለኩም ለእናንተ አልፉልከ መርከብን ፊልባሕሪ በባሕር ላይ ሊተብተጉ ሚን ፈድሊሂ የአላህን ፈድል እንድትፈልጉ በሱ። እንግዲህ መሰለን በኢትዮጵያ ላይ የሌለን ዕቃ የሌለን ሪዝቅ ተሌላ ሀገር እናመጣበታለን በመርከብ። እቃ ደግሞ ቤት የምንሰራበት ተሌላ ሀገር ብረታ ብረት እናመጣለን። መርከብ ባልነበረ ይሄ ትላልቅ እቃ ሁላ ለመምጣት ይቸግራል አይደለም? ሊተብተጉ ሚን ፈድሊሂ የአላህን ርዝቅ ልትፈልጉ ይህን አድርጎላችኋል። ኢነሁ ካነ ቢኩም ረሒማ ይህን ያረኩላችሁ በእናንተ እኔ ረሕመት አለኝ፣ አዛኝ ነኝ፣ ለእናንተ ስጦታ አበረክታለሁኝ እና ይህንም መርከቡን እንድትሄድ ያረኩት እኔ ነኝ። እናንተ የሹፌሩ እንዳይመስላችሁ ነው። ገባችሁ? የሚነዳት ማን ነው? አላህ ነው። ይሄ ሁላ መኪናውን የሚነዳው ማን ነው? አላህ ነው። ገባችሁ አይደል? እንግዲህ ይሄን ያረኩት እኔ ነኝ፣ ሪዝቅ እንድታመጡ አንዱ አገር የሌለውን ወደ አንድ አገር፣ እዛ የሌለውን ደግሞ ወደዚህ የምናመጣው በመርከብ ነው። ለዚህ እኔ ረሕመተን ለኩም ይሄንን አድርጌላችኋለሁኝ ይለናል። ባይሆን ምን አለን ታዲያ? ወኢዛ መሰኩም ዱሩ እዛ ባህር ውስጥ ሁናችሁ የሚያስቸግራችሁ የሚጎዳችሁ ነገር የመጣባችሁ እንደሆነ ፊል ባህሪ እዛ ባህር ላይ የሄዳችሁ ضለ መን ተድዑነ ኢላ እያሁ ያ በአገራችሁ ላይ በየበስ ላይ ሁናችሁ ስታመልኩት የነበረ ሁላ ተቀልባችሁ ላይ ይሄዳል። ምሳሌ ተባህር ስንሄድ ይሄ ባህሩ ማዕበል ይመጣል፣ እንዲህ አውሎ ነፋስ እንደዚህ ይቆማል። መርከቢቱ ትሆናለች፣ እዛ ታች ትሆናለች። እንደዚህ ብሎ ነው የሚያው ሰው። መርከብ እንግዲህ ሄዳችሁ አታውቁም መሰለኝ። እኔ ብዙ ጊዜ ሄጃለሁ። ይሄ ማዕበሉ ሲመጣ እሷ እዛ ትሆናለች፣ ተበላያችን እንዲህ ብለን ነው የምናየው። እንግዲህ እንዲህ ተወደቀ ያው ገረቀች ነው። ባይሆን የሚገርመው ነገር ተመልሶ በዛው በትክክሉ ምልስ ይላል አይደለም። እንደዚህ ያያችሁ ጊዜ ያ የሚያረቃችሁ ያ ማዕበሉ ተበላያችሁ ያያችሁ ጊዜ የዛን ጊዜ ዳርም ስታመልኩት የነበረው ለተቀልባችሁ ይሄዳል። ታቦቱም ይሄዳል። ሚካኤልም ተቀልባችሁ ይሄዳል። ገብርኤልም ተቀልባችሁ ይሄዳል። ማን ሆነ? አላህ ብቻ። እዛች የደረሰ ጊዜ ምድር ናታ። የምድር ወቅት ጊዜ የሚረዳ አላህ እንጂ የለም ማለትን ነፍሳችን ታውቃለች። እዛይ ጊዜ ቆይጢ የሆነ ጊዜ እዛይ ጊዜ የምታመልኩት ነገር ሁላ ተቀልባችሁ ላይ ይጠፋል አለ። ضለ መን ተድዑነ ኢላ ኢያሁ አላህ በቀር የምታመልኩት ሁላ ተቀልባችሁ ይጠፋል። ፈለማ ነጃኩም ባይሆን የሚገርመው የሰው ልጅ ጠባው አሉ። ወዲያው ታዲያ ተዛ ተባህር አድኛችሁ ወደ የበስ የወጣችሁ ጊዜ ፈለማ ነጃኩም ኢለል በሪ ወደ የበስ የወጣችሁ ጊዜ አዕረድቱም ያን አላህ ብቻ ስትሉ የነበሩን ትታችሁ ገብርኤል ወደ ማለት፣ አብዱዬ ወደ ማለት፣ እከሌ ሼህ ወደ ማለት ትሄዳላችሁ፣ ትከፋፍላላችሁ የምትገዙትን። ቀውጢ የያዛችሁ ጊዜ አላህ አላህ ትላላችሁ። ከዛ ደግሞ ነጃ ያወጣችሁ ጊዜ እዛች ትመለስ እዛው ጠባያችሁ ትመለሳላችሁ። ወካነ ልኢንሳኑ ለምን የሰው ልጅ ሁልጊዜ ጠባው ከፉር አላህ የሰጠውን ኒዕማ ይረሳል። ከፉር ነው። ከፉር ማለት የማይቀበል ይሆናል። ስለዚህ አለዛን አሁኑ ተዛ ወጥቶ አሁኑ መመለስ ተመክሮ እንደገና ጭቃ ይለብሳል። እንደገና እንዲህ ናችሁ ይለናል። ታዲያም ይላል አፈአሚንቱም፣ ታዲያ አሁን ወደ የበስ የወጣችሁ ጊዜ ያን ባህር ላይ ደንግጣችሁ የነበረ ጊዜ አላህን ብቻ ስገዙ የነበረውን አሁን የወጣችሁ ጊዜ ወደዛ መመለሳችሁ አምናችኋል? እንደዚሁ አላህ በየበስም ላይ እኮ ሊያጠፋችሁ ይችላል። እዚሁ በየበስ ላይ ያጥፋችሁ። أأمنتم أن يخسف بكم جانب البر፣ የበስም ላይ እዛውም ደግሞ በዛ አምናችኋል እንደ ፈጣሪያችሁን? أن يرسل عليكم حاصبا፣ አላህ እንደ በአውሎ ንፋስ አምጥቶ በጢጠር ሊደበድባችሁ አምናችኋል? ይችላል። ቀውሙ ኑሕን ቀውሙ ሉጥን እንዴት ነው ያደረጋችሁ? መሬቱ ጥጠሩን አንስቶ አዘብደበባቸው በጀሃነም የተቆላ አየር حاصبا ثم لا تجدوا لكم وكيلا፣ የሚረዳችሁ አታገኙ። ስንት እንግዲህ ቀውሙ ሉጥን ቀውሙ አድን ይሄ በሀድረ ሞት የነበሩትን አላህ በንፋስ ከእሮብ ጀምሮ እሮብ ድረስ ነው አውሎ ንፋስ የነፈሰባቸው። ለዘር አልቀሩ አጠፋቸው። ታዲያ ባህር ብቻ አይደለም የበስም ላይ እኮ ላጠፋችሁ እችላለሁ ነው የሚለው። أم أمنتم ትታመናላችሁ እንደ أن يعيدكم فيه፣ ደግሞ እንደገና ሪዝቅ ፍለጋ ባህር ትመለሱ የለም እንዴ? እናንተ ተባህር የወጣችሁ ጊዜ እንደገና ወደ ታቦታችሁ የምትሄዱት፣ ወደ አምላካችሁ የምትሄዱት፣ ወደ ባህር እንደገና ደግሞ ሁለተኛ ትመለሱ እንዴ ወደ ባህር? أن يعيدكم فيه ወደ ባህር تارة أخرى ሁለተኛ فيرسل عليكم قاصفا እንደዚሁ የከፋ የሆነ አውሎ ንፋስን ሊልክባችሁ من الريح فيغرقكم የዛን ጊዜ ሊገርቃችሁ። ይህን ትተማመናላችሁ እንዴ? አትተማመኑ። የኔን لا يأمن مكر الله إلا القوم الكافرون። ካፊር የሆነ ብቻ ነው የአላህን አደጋ የሚተማመን። አላህን አደጋ መተማመን ፍሩኝ ነው የሚለው። ምንም ታላህ አደጋ የሚያመልጥ የለም፣ ኃይልም የለ ምንም ብሔርህም አይረዳህም፣ ባልንጀራም አይነዳህም፣ የምታመልከውም አይረዳህም። ምንም አንድም እንኳ የሚያድንህም የሚያድነው ማን ነው? አላህ ብቻ ነው። እኔም ብቻ ፍሩኝ ነው የሚለው። ፈዩግሪቀኩም ቢማ ከፈርቱም በኩፍራችሁ ሰበብ ሊያገርቃችሁ ይችላለሁ። እንግዲያስ ባህሩም የኔው ነው፣ የበሱም የኔው ነው። እኔን ታልተገዛችሁ በባህርም ላጠፋችሁ እችላለሁ፣ በየበስም ላጠፋችሁ እችላለሁ። ፍሩኝ ነው አያችሁ የሚለው ይሄ ነው። ሱመ ላ ተጂዱ ለኩም አለይና ተቢዓ። ታዲያ ደግሞ በእኔ ላይ ሳጠፋችሁ መበቀል አትችሉም። ሰው ሰው አልገለም ይላል፣ ይበቀሉኛል ብሎ አይደል የምንፈራው? ሰው ማንገለው ለምንድን ነው? አንዳንድ ሰው ሰው አይገልም መግደል እየፈራ እየቻለ ባይሆን ይበቀሉኛል፣ የእሱ ዘር ይገሉኛል ብሎ ፈርቶ ነው አይደል? አይ እኔ ከሌን ገድያለሁና ይበቀሉኛል ብዬ አልፈራም እያለ አላህ ታጠፋኋችሁ እኔን የሚከታተለኝ የለም። የሚበቀለው አላህ አለ የለም። ተቢዕ እኔን የሚፈልግ እኔን የሚከታተል የለም። እንዲህ ሰርቶኛል አላህ ብሎ የሚከታተለኝ የለም። ድሮ አሉ በደሴ በላይ አንድ ሼኽ ነበሩ አሉ። ትልቅ ሼኽ ናቸው። ሲያለቅሱ ጦሮን ይዘው ተነሳ። ለምን ታለቅሳላችሁ? አላህ ነው የወሰደው፣ ትዕግስት አድርጉ እያሉ ይከላከላሉ አሉ። ሲሉ ሲሉ ታዲያ አንድ ቀን ልጆ ሞት፣ የሚወዱት ልጅ ሞተብዎት አሉ። አሸበሸቡና ማልቀስ ጀመሩ አሉ። በኋላ ሰዎቹ ምነው ስትከለክሉን ከርሞ አልዎት አሉ። ታዲያ እንደኔ ያለ ልጅ ነው የሞተባችሁ አሉ። በኋላ ትክን ብለዋል አሉ። አንድ ባላባት ሞተ። ይሄ ትልቅ ሹማምት የሞተ ጊዜ ምን ያደርጋሉ? ድሮ በዚህ በወሎ ይሄ ደላንታ ምን ደላንታ ማን የሚሉት አለ። በዛ ንጉስ ሚካኤል የከፈረ ጊዜ በዛ የከፈሩ ናቸው። አስላቸው እስላም ነበሩ። ይሄ ደላንታ ማን የሚሉት መቅደላ ደላንታ የሚባሉ እንግዲህ ከፍረዋል። ታዲያ ምን ያደርጋሉ አሉ። አዴታቸው አንድ ሹም የሞተ ጊዜ አይለቀስም አሉ። ጥይት ይተኮሳሉ።
ይደረጋል አሉ። ታዲያ ያው ሰው ሰሙ አሉ። እንደ እኔ ልጅ መስሎ መክት አሉ። አላህን እኮ ነው መክት አሉ። ትንሽ ቆዩና ብሎ ተለቀሳል። ተሸነፋችሁ እንዴ? እንደኔው ተመጀመሪያ ዝም አትሉም ነበር? ተመጀመሪያው ምዛ ደንብ አታረጉም ነበር አሉ። እንግዲህ የሰው ልጅ እንዲህ ነው። ሞኝነን ሞኝነን፣ ማንችለውን ነገር እንጋተራለን። ገባችኋል? እና አሁንም ታዲያ እኔ የሚበቀለኝ የለም፣ የሚከታተለኝ የለም። በባህርም ባጠፋችሁ በየበስም ባጠፋችሁ ምንም እኔን የሚጠይቀኝ የለም። እና ፍሩኝ። በባህር ስትሆኑ ፈርታችሁ አላህ አላህ እያላችሁኝ፣ የበስ ስትወጡ ደግሞ እንደገና ገብርኤል ገብርኤል ደግሞ አብዱዬ አብዱዬ እንግዲህ የምትሉትን ተዉ። ይሄን ነው። አንድ አህያ ጠፋችሁ አሉ። ደግሞ ወሎ ላይ አንድ ሰው ጠፋችሁ ጊዜ አላህ አላህ ጌታ አህያዬን ጠብቅልኝ ይላል አሉ። ጅብ እንዳይበላት ነው። ታዲያ አንድ ሰው ሰማ አሉ። ኧረ ጅቡም እኮ አላህን ለምኖታል። አላህን አትበል አብዱልቃድር አብዱልቃድር በል፣ ልክ የሚረዱ እሳቸው ናቸው። አላህም ርቦት ነው የለመነው ሊሰጠው። እንግዲህ ደካማ ነን፣ ይኸው እንዲህ ያለ ሰው ነን እኛ። እኛ ምንም የሚያዋጣን የለም ተፈጣሪ በቃ አበደን። ያ አንዴ ወዲያ አንዴ ወዲህ፣ አንዴ ታቦት፣ አንዴ ገብርኤል፣ አንዴ ሚካኤል፣ አንዴ አብዱዬ፣ አንዴ ይሄ እንዲያው አዋጣ። እንዲያው ብትምሉ በእኔ ብቻ በእኔ ብቻ በሌላ እንዳምሉ ማላ ክልክል ነው ለኛ። በአላህ ብቻ ነው የሚማለው። ወደ አምልኮት ነው፣ አምልኮት ይሆናል። እንግዲህ እኔኑ ብቻ ያዙ። እኔ ነኝ ፈጣሪያችሁ፣ ተለላችሁ ያስገኘኋችሁ እኔ፣ እማበላችሁ እኔ፣ እማጠጣችሁ እኔ። የተቀረው ይሄ ሁላ ነቢይ ቢሆን ኢየሱስ ቢሆን መሐመድ ቢሆን ያበላችኋል፣ ያጠጣችኋል፣ ፈጥሯችኋል። ለምን ታመልካችሁ? እንዲህ ነው የሚለው። ምንድን አድርጎላችሁ ነው የምታመልኩት? እኔን ብቻ ያዙ። ጥሩ ሰው ታያችሁ አክብሩት፣ አታመልኩት። አሁን ነቢያችን ጥሩ ናቸው፣ ዱዓ እናረግለዎታለን፣ እንወደዎታለን። ይሄ ነው ማምለክ። ላ ማምለክ ለፍሱ ብቻ። አያችሁ፣ እዚች ላይ ነው ጦሩ። በዓለም ላይ ያለው ጦር ይሄ ነው። ክርስቲያኑ ላ አላህንም እናመልካለን፣ ኢየሱስንም እናመልካለን አሉ። መርየምን እናመልካለን አሉ። አየሁ ደግሞ ጃርመኖች ደግሞ ላ አላህንም እናመልካለን፣ ደግሞ ያማ እንደው ሶቅር የሚሉት ያማን ነው ይሄ ባንዲራቸው ላይ ያለው አሞራ እሱን እኮ ያመልካሉ ነበር። አሁን ነስር ነስር ይባላል። እሱን እናመልካለን አሉ። ሌሎቹ ደግሞ ሴት እናመልካለን የሚሉ አሉ። ደግሞ ሱሪያ ሴት ያመልኩ ነበር። ጀግና ተወልዳለች እናመልካታለን። እንግዲህ የሰው ልጅ የማይፈጥረው በሂንዲ ብቻ ከ300 በላይ አምላክ አላቸው። ከብት የሚያመልኩ አሉ። ደግሞ ምንድን ብዛቱ ሊካሄድ የሰው ልጅ ይፈጥራል፣ አምላክ ይፈጥራል። ደግሞ ይሄ አብዮት የሚባል አለ። አብዮት ደግሞ አብዮትን ያመልካሉ። በአመት በአመት ሰው ይሰበሰቡና ይደለቃሉ። ይፈጥራል ሰው አምላክ ይፈጥራል። አምላክ ሌላ የለም ተፈጣሪ በቀር። ይሄን ነው የሚለው። ይህን መያዝ አለብን። አያችሁ አይደለም? በየበስም በባህርም ቢሆን እኔ ነኝ፣ ማንም የሚረዳችሁ የለም፣ እኔ ታያስኳችሁ። ታዲያ ፊዕለን ወይ ታለ እኛን የቀጣን አትበሉ። እያየን ነው። አሁን ሲሰራ ስለማይታይ ነው እንጂ እየጠረገው ነው፣ እየጠረገው ነው። ወይ ታለ አሁን እኔ አሁን አዲስ አበባ ስመጣ የኦሎማው ብዛት የሚኒስቴሩ ብዛት አንድ እኮ አይደለም፣ ሂዶ እየጠረገው ይጠርገዋል። አሜሪካ ሄዳችሁ እንደሆነ ያን የመሰለ አገር መንገዱ አሰፋፍ የድልድሉ አሰፋፍ እንደዚህ እንዳይመስላችሁ እንደ መቀነት እንደዚህ የብቻው ነው። ህጉ ሌላ ነው። ሪዝቁ የብቻ ነው የሚበላው። ባይሆን እነዛ የገነቡት የሉ ጨርሷቸው። ማን ነው ያለው? ወይ ሀበሻው፣ ሂንዱ፣ ጥርቅሙ ነው የሚጠቀምበት። እሱ እንዲያው ይጠርገዋል። ዝም ያለ ይመስላል አይደል? እኔ አሁን እንደው አውቃለሁ በአፋር እንኳ የነበሩ እነ አሊሚራ እነማን ሀብቱ አንዴ አፋር እኔ አንዴ በዛ በጉልቱላ ወርጄ ምን አለስ ምን ይላል ክብረቱ ፈታና አለ። የምንቆርጠው ሀብት ረኩባ ረኩባ ይሉታል። ይሄ ትላልቅ ግመል እሱና ሰንጋን ነው እንጂ ከብትና ፍየል አንቆጥርም አሉ። ክብረታቸው ያ ሁላ አሁን ይፍራቻ። አሁን ራያ ያልኩ እንደ አንድ ሰው የለም። እኩሉ ስዑዲ ሄዷል፣ እኩሉ ምን ባዶ የለም። ይሄ የጠረገው ነው። ዝም ብሎ የተቀመጠ ይመስላል። አላህ ይወስደዋል። በአላህ ቁጥጥር ስር ነው ዓለም። የተወን ይመስላችኋል እንጂ አይተወንም። አሁን ይወስደናል፣ ሌሎቹ ይመጣሉ። አሁን እዚህ ቦታ እንደዙ ነው እና ስለዚህ የሚያዋጣ ምንድን ነው? ይሄን ቁርአን ያለንን ነገር ተግባራዊ ማድረግ፣ እሱም መፍራት፣ እሱም መገዛት። ይሄን አበቃንና ወለቀድ ከረምና በኒ አደመ ይላል። እኔ በኒ አደምን አልቄዋለሁ፣ ተጥሩ ተተቀረው ፍጡር ሁላ አብልጬዋለሁኝ ይላል አላህ። እንግዲህ ጅንን የፈጠረው አላህ ነው። መላኢካን የፈጠረው አላህ ነው። አይደለም እንዴ? ከብትን የፈጠረው አላህ ነው። ተዚህ ሁላ ፍጡር በጣም አድርጌ ነው ያከበርኳቸዋል። ምሳሌ ቁማችሁ ነው የምትሄዱ። እንደ ከብት ተደፍተን አንሄድም። ስንበላው ደግሞ በእጃችን ነው የምንበላው። እንደ ከብት በአፋችን እንበላም። ይኸው አንድ ነው። ሁለተኛ ደግሞ መላኢካ አይበላም፣ አይጠጣም፣ አያገባም። እኛሳ እናገባለን፣ እንበላለን፣ እንጠጣለን። በአንድ ቀን እንኳን የምንበላውን ዝም በሉ እስቲካለሁ። ዓለሙ ሁላ እየበላ እየጠጣ ነው። ይሄ በኒ አደም ኻስ ነው። የበኒ አደም መለያ ነው። በጣም አድርጎ ነው ያከበረን። ወለቀድ ከረምና በኒ አደመ ወሐመልናሁም ደግሞ ጫናቸው ይላል። ደግሞ ማን በግመል ላይ፣ በፈረስ ላይ፣ በመኪና ላይ፣ በአየር ላይ የበኒ አደም አየህ፣ የተቀረው ይሄን አግኝቷል። መላኢካ ይሄን ሁላ አላገኘም። ጅን ይሄን ሁላ አላገኘም። አየር ላይ ይሄዳል፣ በመኪና ይሄዳል፣ በፈረስ ይሄዳል፣ በአህያ ይሄዳል፣ በበቅሎ ይሄዳል። ወሐመልናሁም ፊልበሪ ይኸው በየበስ ላይ የምንቀመጥበት አለን። ወልባሕሪ በባህር ላይ ደግሞ በመርከብ እንሄዳለን። በመርከብ ሄዳችሁ ታውቃላችሁ? ብቻ ነው ደስ ይላል። መርከብ ዛፍ የለ ምን የለ መሬት አይታይ። በመርከብ ላይ ስትሄዱ ይሄ ባህር ወልባሕሪ እኔ ሮባ ስሄድ በሚኒታሪ ባህር ላይ ነው። 3 ቀን ሄጃለሁ። ዳር እንኳ ዳር አይታይም። ወሐመልናሁም ፊልበሪ ወልባሕሪ ወረዘቅናሁም ሚነ ጠይባት ደስ የሚለው ሁላ ደግሞ ሪዝቅ ሰጥቻቸዋለሁ። በግ ቢታረድ ቢታረድ አያልቅም። ስጋ እንበላለን። የአላህ ሪዝቅ ነው። እሱ ነው ያገራው ይሄን ሁላ አያችሁን? ሪዝቅ ፍራፍሬው፣ አዝመራው ይህን ሁላ እሱ ነው ያደረገልን። ወረዘቅናሁም ሚነ ጠይባት ሐራም ደግሞ የሚጎዳቸውን ደግሞ ሐራም አድርጎ የግመል ስጋ እንትን ይሄ የምንድን ነው አይደል? የአሳማ ስጋ አትበሉ በሽታ ነው። ደግሞ እንትና ምንድን ነው የአንበሳ ስጋ እንዲያበሉ ተናካሽ ትሆናላችሁ ነው። የአሳማ ስጋ ቢበላ ሰውዬው ተናካሽ ይሆናል። የእሱን ጠባይ ይወስዳል። የጅብም ኺላፍ አለ። የጅብም ኺላፍ አለ። ጅብ ደካማ ነው ይላሉ። ይበቃል የሚባል አለ። ወረዘቅናሁም ሚነ ጠይባት ወፈደልናሁም አላ ከሲር ሚመን ኸለቅና ተፍጡሮ የሁላ በላይ አድርጊያቸዋለሁ። ሀታ ተመላኢካ ይላሉ። መላኢኮቹ ምን አሉ? ያ ረበና አሉ። እንግዲህ መላኢካ ማለት እኮ የብዛቱ ጅን አንድ የሰው ልጅ ለጅን ጋር ስናወዳደረው አንድ አስረኛ ነው ሰው፣ ጅን ነው የሚበዛው። ጅንና ሰው አንድ ላይ ሆኖ ደግሞ ለመላኢካ አንድ አስረኛ ነው። መላኢካ አበዛዝ አየሁ ወደ ተዛ ሁላ ፍጡር አብልጫችኋለሁ። ወለቀድ ከረምና በኒ አደም ይላል። እመ ኸለቅና ተፍዲላ አለ። በጣም ታዲያ እንደዚህ ነው እና ይሄን እወቁልኝና ትእዛዜን አክብሩ። ይሄ ነው ዋናው፣ ይሄ ነው አላማው። አላህ ይሄ ፈጣሪያችሁ ነኝ፣ እምረዝቃችሁ እኔ ነኝ። የምትቀመጡበት፣ የምትበሉት፣ የምታጠጡት እናንተን ሁላ ተሁሉ ያበለጥኳችሁ እኔ ነኝ። ስለዚህ ታዲያ እኔን አምልኩ፣ የኔ ትእዛዝ አክብሩ ነው የሚለን። አደራ ነው የሚለን። ይሄን እምቢ ያለ ሰው ለራሱ አትለምኑት ይላል። እኔ ልጠቀም አይደለም ይላል። እኛ ብንገዛው ባንገዛው እሱን የሚጠቅመው ነገር የለም። እንግዲህ ስለዚህ ታዲያ ሰውየው አውቆ አውቆ ጀሃነም ይውረድ እወቁት ነው የሚለን። እንግዲህ ሰውየው ወደ መጥፎ የሚሄደው በራሱ ምርጫ ነው ማለት እያወቀ እንዲህ ነው። እና ይሄን ነው የሚነግረን። የውመ ነድዑ ታዲያ የውመ ነድዑ ኩለ ኡናሲን ሰው የተባለ ሰው ቢኢማሚሂም በመሪያቸው እንጠራቸዋለን። እንግዲህ ቁረይሾችን ኢማማቸው ማን ነው? ካፊሮች አቡጃህል እየመራቸው ጀሃነም ይወርዳል። ባንዲራ ይዞ ወደ ጀሃነም ይወርዳል። ደግሞ በዚህ ሀገራችን ደግሞ መጥፎ ሰው ነው ባንዲራውን ይዞ ኢማም ሆኖ የሚመራው። ጥሩ የሰራ ደግሞ በዛ አካባቢ ያለው ጥሩ ሰው ትልቅ ሰው መሪ ለዲን መሪ የሆነው ኢማማችን ነው። እሱን ተከትለን ነው ጀነት የምንገባው። የውመ ነድዑ ኩለ ኡናሲን ቢኢማሚሂም የሸርም ኢማም አለው፣ የኸይርም መሪ አለው። ሁሉም ኢማሙን ተከትሎ ነው የሚሄደው ይላል። ፈመን ኡቲየ ኪታበሁ እዛ ቅያማ ቀን ሂሳብ ይደረግና መዝገቡ ይሰጠዋል። ፈመን ኡቲየ ኪታበሁ ኪታቡን የተሰጠው ሰው ቢየሚኒሂ በቀኙ ይቀበላል። በቀኙ የተከበረ ያለፈ ነው። ፈተና ያለፈ ሰው 6 ኪሎ ፈተና ያለፈ ጊዜ ያለፉት ሰዎች ሲሰጡ የለም እንደዛ ኪታብ ይሰጣሉ። ቢየሚኒሂ ፈኡላኢከ የቅረኡነ ኪታቡም ያነቡና ደስተኛ የሆኑ ወላ ዩዝለሙነ ፈቲላ ትንሽ እንኳ አላጎልባቸውም የሰሩትን ስራ ይላል። ወመን ካነ ፊ ሃዚ አዕማ እዚህ እውር ሆኖ የሄደሳ እንደሆነ እውር ብሎ ማለት ሐቅን ሳያውቅ ምንም አላህን ሳይገዛ ፈሁወ ፊል አኺረቲ አዕማ ሲነሳም እውር ነው። እዛ ምን ይላል? ጌታዬ አይን ነበረ ለምን እውር አረከኝ? እዛ የኔን ህግ መቼ አይተህ ታውቃለህ? ወአዶሉ ሰቢላ መንገዱንም ደግሞ የጠመመ ነው። ስለዚህ እንግዲህ እነዚህ በኢማማቸው ነው እየተመሩ ወደ ጀሀነም የሚሄዱት ማለት ነው። እንግዲህ ይሄ ዛሬ እንግዲህ ይሄ ቁርአኑ ረዥም ነው እና ይሄ ነው እንግዲህ የሚለው። اللهم اجمع لنا خير الدنيا والآخرة إنك على كل شيء قدير. اللهم اهدنا سبل السلام واختم لنا على دين الإسلام. إلهي برحمتك يا أرحم الراحمين. سبحان ربك